ሌምቦ።
እንኳን ደህና ቆየሽኝ። ሰላም ነው?
ሰላም ነው።
አለን።
ካለህ ጊዜ ላይ ሰውተህ ከኛ ጋር ቆይታ ለማድረግ ስለፈቀድክ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ስለ ራስህ እስቲ ማውራት የምትፈልገው፣ አሁን ለምሳሌ ሌምቦ ማን ነው ተብለህ ብትጠየቅ ምን ብለህ ነው የምትመልሰው? የሚያስደስትህ፣ የሚያዝናና?
ሌምቦ ማን ነው ቢሉሽ፣ ያው ሌምቦ በምንም እንደምገልጽበት ነገር የለም። ሌምቦ ራሱ ነው።
ሌምቦ ራሱ ሌምቦ
የሚኖር ሰው ነው። አዎ፣ ማንንም ለመሆን አልመኝም። ራሴን ነው። በራሴ የሚያስደስተኝን ነገር ደግሞ መተግበር ደስ ይለኛል። ራሴን ሆኜ ነው የምኖረው። ማለት አከሌን ለመሆን ወይ እንዲህ ለመሆን የሚባለው ምኞት ከህፃንነቴም ጀምሮ የለም። በቃ ራሴን መሆን ያስደስተኛል። በቃ ሌምቦ ቀለል ያለ ሰው ነው። ከበድ ያለ ኑሮ አልወድም። በቃ ላላ ብዬ የምኖር ሰው ያንን እመስላለሁ።
ቤተሰቦች ያወጡልህ ስም መኮንን ነው። ሌምቦ ብሎ ያወጣልህስ ማን ነው? ትርጉሙስ?
ሌምቦ ማለት በሰፈር ህፃን ሆነሽ በቅጥ ታድጌ የለ ጩጬ ሆነን ስናድግ ሌምቦ ተባልኩ። ማን ያውጣው ማን ያውጣው አላውቅም። ሌምቦ ተባልኩኝ። በቃ ያ ስም ወደድኩት። በብዛት የምወደው ሌምቦ ነው።
የምትወደውም ሌምቦን ነው።
አሁን መኮንን የሚያውቁት ድሮ ህፃን ሆኜ የተማርኳቸው እና የሰፈሬ ትልቅ እናቶች ነው
እንጂ ሁሉም ሰው ሌምቦ ነው የሚል።
ሌምቦ ነው። ሌምቦ ማለት ደግሞ በሲዳምኛ እርግብ ነው ምናምን ሰላም ነው፣ ብዙ ትርጉም አለው ይሉኛል። ግን ብዙ ትርጉም ለመጠየቅ ያው የሚገልጽ ሰው አላጣውም። ወደፊት እስቲ
ብቻ ግን ስሙን ወደኸዋል።
አዎ።
ዋናው እሱ ነው። በባዶ እግርህ ነው የምትራመደው?
አዎ።
መቼ ጀመርክ በባዶ እግርህ መራመድ?
ባዶ እግሬን የጀመርኩት 92 ላይ በቃ ባዶ ጭንቅላቴን ከሚሄድ ባዶ እግሬን ልሂድ ብዬ አሰብኩ። ከዛ ታክሲ ሰራ ነበር 4 ኪሎ ላይ እና አንዱን ጫሜን መንፈሳዊ ኮሌጅ እና አንዱን ዩኒቨርሲቲ 4 ኪሎ ዩኒቨርሲቲ ወረወርኳቸው። በፊት አንድ አስፓልት ነበር እንደዚያ ነው እና እዛ ጋር ነው ተራችን ላይ እና ተገርሞ ጓደኞች ካሁን በኋላ እንደውም ጫማ አላረግም አልኩ። ለምን የዛን ሰዓት አብዛኛውን ከ90 እስከ 92 የሀገራችን ቆሻሻ life ነበረች። እዛ ጋር የኤርትራ ጦርነት አለ፣ እዚህ ጋር ደግሞ HIV ገባሽ፣ የረዱን መስለውን ሰጥተውን መሳሪያ ወንድማችንን አገዳድለው ከእንደገና ደግሞ መድኃኒት ይዘው ገባሽ፣ የነጮች ቁማር ላይ በነበርን ያ ደግሞ ንቃተ ህሊናው ህዝቡ ጠቧል። ገባሽ፣ የተማርኩ ምን የሚለው ያን አላስተዋለም። ገባሽ፣ ትውልድ ሲያልቅ ምናምን አስጠላኝ። ያኔ ደግሞ እኔ ፍንዳታ life ላይ ነኝ፣ ግን እግዚአብሔር ደስ የሚልሽ የሆነ አብስሎኝ ነበር። በቃ ያን life ተው የግድ መሸሸጌ ባዶ እግሬ እንደሆንኩ ተገለጸልኝ። ከዛ ያው በቃ ጉዞ ጀመርኩ። ሰው አሁን በሌላ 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 ይፈተዋል፣ ግን ምንም እንትን የለውም። አሁን ብዙዎቹ ቤተሰቦቼ መኪና አደጋ ነው የሞቱት ያሳደጉኝና ጫማ ሊገዙለት ሄደው ምናምን በዛው አይደለም።
እዛ ሰምቻለሁ።
አዎ፣ ያ ውሸት ነው። እነሱ ህፃን ሆኜ በጣም አቀማጥለው ነው ያሳደጉኝ። መሬት አይንካ ነው የሚሉኝ። በጣም ነው እንክብካቤ እንትን ያሉኝ ገባሽ። ግን እነሱ ሲሞቱ ግን ያን አላረኩም። የተገለጸልኝ 92 ነው።
ለምንድን ነው አንድ እግሩን ወደ መንፈሳዊ አንድ እግሩን ወደ ዩኒቨርሲቲ የወረወርከው?
የከተትኩበት ጓደኞች ተሰብስበናል። ካሁን በኋላ አንደኛውን መንፈሳዊ ልቤን እሞላዋለሁ፣ አንደኛውን ደግሞ አይምሮዬን እውቀትን እሞላለሁ በሚል ነበር። ከዛ ሳስበው ለትምህርት የሚሆን አገሬ ላይ የተመቻቸ ነገር የለም። ልማር ስትይ አይወድም ሰው። ያልጠየቅኩት ሰው የለም ለትምህርት። ቤተሰቦቼ ሲሞቱ ነው ትምህርቴን እንትን ያልኩት እና ብዙ ሰው ጠይቄያለሁ። የሚገርምሽ በየቤቱ እየሄድኩኝ ሁሉ አስተምሩኝ ብዬ ግን ከዛ በኋላ የትምህርት መጨረሻ የጠፋብኝን አይምሮ ማስመለስ ነው ብዬ በራሴው ህይወቴን ቀጠልኳት።
ማንበብ የጀመርክ ያኔ ነው?
አዎ፣ ማንበብ የጀመርኩት ገና 11 ዓመት እያለሁ ነው። እዚህ ያደግኩበት ቤት አባይ የሚባል አለ፣ በጣም የሚወደኝ ነው እና በሱ ነው በቃ እሱ ጋር መጽሐፍቶች አሉ። ህፃን ሆኜ በቃ ማንበብ ደስ ይለኛል። የትኛውም ቦታ ላይ ሆኜ ማንበብና earphone Walkman እወደዋለሁ። Walkman ኤን አደርግና ማንበብ ነው በቃ ደስ ይለኛል።
ትምህርት የሚገኘው የቀለም ትምህርት ከሚያስተምሩ ትምህርት ቤቶች ብቻ ነው ብለህ ታምናለህ?
አይ፣ እንደሱማ ባምን ኖሮ የኔ አብድ ነበር ለመሰሽ። ትምህርት ምንጊዜም ከቀለም ትምህርት የምታገኙ የምትሞዪው ነው፣ ከውስጥሽ አታወጪም። እኛ ሀገር ደግሞ ትምህርት ፖሊሲው አይተሽ ከሆነ ይሞሉሻል፣ ያንን ነው የምትዘረግፊው። Talent ሽን ምንሽን ከ KG ጀምሮ ከአራተኛ ክፍል አምስተኛ ክፍል ምን እንደምትፈልጊ በጥናት የለም፣ ዝም ብሎ ነው። አሁን በሰለጠኑ ሀገር እዛ ማሌድ ጓደኞች ምናምን ሲነግሩኝ አራተኛ አምስተኛ ላይ ፕሮፌሰር ያስተምራቸዋል። ገባሽ? እነዛ ልጆች ምን አይነት ፍላጎትና ታላቅ ለመሆን ምን አይነት ጉጉት እንዳላቸው አስቢ። አሁን በእኛ ሀገር አንድ ፕሮፌሰር መጥቶ አራተኛ አምስተኛ ቢያስተምርሽ አስቢው እንዴት አይነት ሞራል እና በእንደዛ ነጻው ነው። ከእንደገና ከህፃንነታቸው ደግሞ ልጁ ምን እንደሚፈልግ ያጠናል። እኛ ሀገር አይተሽ ከሆነ ህፃናት ሲያሳድጉ እንኳን ሽጉጥና ቆስ ነው የሚገዙት። የተረት መጽሐፍ ገዝቶ የሚሰጥ ሰው አይተሽ የለ። ማንበብ ከዛ ማስለመድ በቃ ትውልድ ላይ ካልተሰራ ሀገራችን አትሻሻልም።
እኔ የሚገርምሽ ህፃን ሆኜ አይምሮዬ በጣም fast ነው እና double መትቼ ሶስተኛ ከሶስተኛም double መተውና አምስት ገባው። ከዛ ቢሮ ከፍቼ ገባሁኝና ዲሬክተሮቹ ምናምን ተሰብስበዋል። ለምንድን ነው የሀገራችን ትምህርት ከሰባተኛ ክፍል በእንግሊዝኛ የሚሆነው? በሀገራችን ነው መሆን ያለበት ስል ሌሎቹ ያው የተማርን ሰዎች እንደዚህ አይነት ህፃንኛ ሀገር ንቀት ታውቂያለሽ፣ አበዱ። አንዱም በጣም ብልህ ሂሳብ አስተማሪ አሉ፣ ተገረሙ። ሌሎቹ በቃ ምን ነው አጉል ጎበዝክ ስትባል ምናምን ነገር ጥያቄ ምናምን ነገር ብሎ ሌላ ምንም አልመሰለኝም ወጡ። እኛ ወጥተው አቀፉኝና አይ ልጄ፣ እኔም ድሮ በአንተ ልጅ እያለሁ የማስበው ነገር ነው እና እንደ አንተ አይነት አንድ ድፍረቱም የለኝም እንኳን አሁን ተምሬ ይሄን ያህል ደረጃ ደርሼ እና አይዞ ልክ ነህ በርታበት ምናምን አሉ። እና በጣም ይቆጨኝ ነበር። የሚገርምሽ ለምን በባዕድ ሀገር ስትማሪ ምንድን ነው የምትሆኚው? የባዕዱን ሰው ነው የምትሆኚው። አሁን አይተሽ ከሆነ አገራችን እንዳለ ምሁሮችን አገራችን ላይ ምን ጠቀሙ? አስቢ። እያንዳንዱ ምሁር ሲባላ እርስ በርስ ምናምን፣ አንድ ምሁር ማለት አገርን ለዋጭ ነው። ምሁር ማለት ፖለቲከኛ ተው እንዲህ እንዲህ ነው ህዝቡን መምራት ያለብህ፣ ህዝብ እንዲህ እንዲህ አድምጥ መንግስትን፣ በዚህ አይነት መንገድ ነው መሄድ ያለብህ ብሎ መክሮ ገባሽ? የሆነ ግኝት ፕሮፌሰር ስትሆኚ አንድ ግኝት አግኝተሽ ነው። አንድ ግኝት ስታገኝ ደግሞ አገርሽን ያግኝት የሚጠቅም ትውልድን የሚቀይር ነው መሆን ያለበት። ዝም ብለው ነው ገባሽ እንደዛ የሚሮጡት። እና ሀገራችን ሙሉ system ኡ መቀየር አለበት። የትምህርት system ኡ፣ የፖለቲካችን system ኡ፣ የኑሯችን የሁሉም ተደበላልቆብናል። ገባሽ? ምዕራባዊ ሆነናል። ስለ ሀገሯ የሚወድ የለም። አሁን አንድ ሀብታም ብትጠይቂው እቺ ውሻ ሀገር ይልሻል። አንዱ ድሃ ብትጠይቂው እቺ ውሻ ሀገር ይላል። አንድ ባለስልጣን እቺ ውሻ፣ ውሻው ማን ነው? መጀመሪያ አገር ማክበር አለብን። ስለ ሀገራችን ማወቅ አለብን። ለምን የሀገራችን ቋንቋ እንማርም? ኦሮምኛ፣ ትግርኛ፣ አፋርኛ፣ ጋምቤልኛ የዓለም ቋንቋ ኢትዮጵያ ውስጥ ነው ያለው። ያንን ላይ የተመራመረ ፕሮፌሰር አለ። ያን ጥናት ላይ ጽሁፍ ላይ ያቀረበልን ሰው አለ። የሀገራችን እያንዳንዱ ቋንቋ ፍቺ ያቀረበልናል። አስብ የለም። አሁን ይሄ ላይ ነው መስራት። አሁን ያለፈውን መወቃቀስ ምናምን ትተን ካሁን በኋላ ያሉት ትውልድ አሁን የኛ generation ከሽፈናል። ለምን በ100 ሜትር ጫት ቤትና መጠጥ ቤት ነው የከፈቱልን፣ ጠፋን። አሁን ህንድ ሀገር ውስጥ በ2 ኪሎ ሜትር ዩኒቨርሲቲ አለ አሉኝ አንድ ሽማግሌ እዚህ ጋር ቁጭ ብለን ህንድ ኤምባሲ መጥተው፣ አዎ አይ father፣ እኛ ሀገር ደግሞ በ100 ሜትር ጫት ቤትና መጠጥ ቤት አለ። አይ ልጄ እኔም እሱን ልል ነበር። በጣም ነው ልክ ነህ። ያን ካላደረግን በየ100 ሜትሩ መጽሐፍት ቤት ትውልዱን ካልቀረጽን የትኛው ኢንዱስትሪ የትኛው አባይ ብትገነቢ ጥቅም የለውም። ፈራሽ ለምን ያልተገነባ አይምሮ ካለ አገርን ያፈርሳል። የተገነባ አይምሮ ግን አገርን ይለውጣል። መጀመሪያ የትውልድን አይምሮ መገንባት። የእኛን አይምሮ አልገነቡም፣ ከሽፏል። ስለዚህ ያለፈው መወቃቀስ አለም። እኛ ብንከሽፍም ለሚቀጥለው የአሁኑ ፈጣኖች ትውልድ እኛ መስዋዕት መሆን አለ። መስዋዕት በጦርነት አለ ወይ ስለ ሀገሩ ስለምን ጠንቅቆ እንዲያውቅ። አሁን ምኒልክን በአንድ ፌስቡክ ጽሁፍ ላይ ሲሰዳደቡ ታያለሽ። እኔ የሚገርምሽ 11ኛ ክፍል ያሉትን ልጆች በጥናት አድርጌ ሰባት ልጆችን አውቄ የጳውሎስ ኙኙን መጽሐፍ አስነበብኳቸው ስለ ምኒልክ። ሰባቱም እንግዲህ አይተዋወቁም። ሰባቱም ተገርሞ አንድ አይነት ቃል ነው። Wow ሌምቦ ምን አይነት የሚደንቅ ነው! ለካ የኢትዮጵያ ምሰሶ እሱ ነው። የመጀመሪያው መብራት wow፣ ሁሉ ነገር በሱ ነው የገባው። እና እንደዚህ አይነትን ሰው ነው አቀለል ለካ በአንድ ነገር ላይ የምናደርገው አሉ። አስቢ። አሁን ያ ሁሉ ትውልድ እንደዚህ አይነትን ነገር ከመጽሐፍ እንዲያገኝ ካሉባልታ አይደለም። ብዙ መጽሐፎች አሉ፣ ነገራችን ታሪኮች አሉ። እነዛ ትውልዶች ማንበብ ሲጀምሩ ያን ሲያውቁ የነቃ ትውልድ ይሆናሉ። አንድ ነጭ መጥቶ ስለ ሀገሩ ታሪክ ሊነግረው አይችልም። ለምን መጽሐፍ ይነግረዋል። አንድ ነጭ አንቺን እዚህ ጋር የሆነ ነገር ሊረዳን ሲመጣ የሆነ ነገር ቦጥቡጦን ለመሄድ ብድር ሲሰጡን አሁን ይመስለናል፣ ብድር አይደለም። በተዘዋዋሪ የራሳቸውን ፖለቲካ ያራምዱብናል፣ የጦር ኃይላቸውን ያጎለብቱብናል። ያ ነገር ነው። አሁን ከዚህ ቁማሮች ደግሞ ምሁሮቹ ያውቁታል። ለጊዜ ሆድ አለ፣ ፖለቲከኞችም ያውቁታል። እነሱ ጀርመን፣ ፈረንሳይ ልጆቻቸውን እያስተማሩ መመላለስ አይደለም። አንድ ላይ ሆነን ለሀገራችን ምንድን ነው የሚያስፈልጋት? አሁን አንድ ሱዳን ሄደሽ ስለ ሀገሩ ብትጠይቂ መጥፎ አያወራሽም። ስለ ሀገሩ የኛ ሀገር ግን አንድ ነጭ መጥቶ የሆነ ፕሮጀክት በቃ ተዋቸው እነዚህ ባለስልጣኖች በትንሽ ብር እንይዛቸዋል ይላል። ያን አድርገን ያስቦጠቡጥ። አሁን ይሄን አመለካከት ትተን በቃ original ሰው ኢትዮጵያ የሆነን ነው መኖር እኔ የማስበው። እና በዛ አይነት ነገር ላይ ቢሰራ፣ ትውልዱ ላይ ቢሰራ፣ አብዛኛው ተይው ሌላ ግንባታው ምናምን አቁመን አሁን ትውልዱን አይምሮን ሞር የሚገርምሽ አገርን ከዜሮ ማንሳት በጣም ቀላል simple ስራ፣ የወጣቱን ስብዕና ግን መጠገን ከባድ ነው። ይሄንን ማንም fail ይሄ fail ሆኗል የወጣቱ አይምሮ። ስለዚህ የወጣቱን አይምሮ ሁሉም ስብዕናውን መጠገን አለብን። ስብዕናውን ከጠገንም በኋላ ነው አገራችን መጠገን። አለበለዚያ አሁን የፈለገ አይነት ቢባል የፈለገ ለውጥ መጣ ቢባል አይለወጥም። መጀመሪያ አይምሮ ነው መለወጥ አለ። አሁን በየቦታው ላይ ሰው ተለዋውጧል፣ አይምሮ ግን አልተለወጠም። ያ የተለወጠው ሰውዬ ከዛኛው የተማረው በአቋራጭ መክበርን፣ አሁንም እሱ እንዴ በአቋራጭ እንጂ customer እንዴ ማገልገል፣ እንዴት የሀገሬን ዜጋ ይህን ሰው እኮ ባነሳው አገሬ ታድጋለች የሚል አመለካከት። አሁን ይኸው እስቲ አንድ ድንቅ ጠቅላይ ሚኒስቴር አለን። ነፍ የማይቀበል ህዝብ አለ። አስቢ፣ ሁሉም ህዝብ እያሰበ መኖር አለበት። ለምን በብዛት አይተሽ ከሆነ እያሳበበ ነው የሚኖረው። ስለዚህ እንዲያስብ ይህ ህዝብ ቢደረግ ኢትዮጵያ ልንገርሽ ለማሳደግ አንድ ዓመት አይፈጅም። በዚህች አጭር ጊዜ ውስጥ አሁን ብዙ ነገር ሲሰራ እኔ አሁን ገረመኝ። ያን የምልሽ ብዙ ነገር በሚዲያ የሚሳየው እንዴ አሉ። ኢትዮጵያ ታዲያ diamond ላይ ተኝተን ነው የምንራበው። አስብ፣ ምን ጎደለን? ይህ ሰው እንግዲህ እጅና እግሩ ተይዞ የሁሉ ድንቅ ስራ ከሰራ ሁላችንም ብንነሳ አንድ አመት ከበቂ። እኔ አሁን ያኔ ጩጬ ሆኜ ስናድግ አሜሪካ ላይ ለመድረስ 400 ዓመት ይቀር እንደ እናደዳለሁ። ያኔ እንኳን በሽቅ ነበር። ምንድነው ቆይ እኛ እያንዳንዳችን ከዛ 5 ዓመት የሚፈጅብናል። አሁን ግን ሳስበው ልንገርሽ 5 ወር በቂያችን። አሁን እስራኤልን ውሰጃት፣ ምላስ የምታክል ሀገር ናት። ውሃ ትገዛለች፣ አፈር ትገዛለች፣ ፖም ለዓለም ገበያ ታቀርባለች። እኛ 98% ድንግል መሬት ይዘን ስንዴ እንለምናለን። አሁን ይሄ አያሳፍርም? የ8 ሚሊዮን ብር መኪና እየነዱ መሄድ ምንድን ነው ጥቅሙ? ሶስት የማይበላ ህዝብ ላይ መጎረር። ግን ያንን ያጎቱ ልጅ ጎዳና ተኝቶ እሱ የ8 ሚሊዮን ብር መኪና ይነዳል። እና ያንን 8 ሚሊዮን ብር ምናምን የሆነ ፕሮጀክት ቢያቋቁምበት ቢያንስ እነሱን ወገኑን ረዳ ማለት አገሩን ረዳ ነው። እነዛ ሰዎች ደግሞ ሌላውን ይረዳል። እና ብንተሳሰብ የምናጠፋውን ነገር አናውቀውም። የሚገርምሽ ብዙ ጊዜ ብዙ ሀብታሞችን ታዝቤያለሁ። ለምን እንደሚኖሩ አያውቁትም። ብርም ማገልገል እንጂ በብር አይገለገሉ። አንዴ እንደውም ወደ አያት ልንሄድ የሆነ 20 ሺህ ብር ቢዝነስ ላስተርፈው ነው የሚሄደው ባለሀብት እና ወደ 100 ሚሊዮን ብር በላይ ያለው ሰው ነው። 60 speed በተፈቀደበት መንገድ ላይ 120 ይነዳል። እና ገረመኝ። ስማ አልኩት፣ እኔ እንኳን ምንም የለኝም ምንም አልፈራም፣ አንተ ግን መቼ ልትኖር ነው? ጠጠር ነገር እዛች ላይ ቢያገኘን እንገለበጣለን። አስብ እና መቼ ነው የምንኖረው? ብር ማገልገል እስከ መቼ ነው? እና እስቲ ዘና እንበል፣ በቃ ባለኝ በቃኝ እንበል። አንቺ ቢያንስ አራት ፎቅ ገንብተሽ አምስተኛ ላይ ስትጣጣሪ መቼ ነው የምትኖሪ? ከዛ በመሀል ህይወት አጭር ናት፣ ትቋረጫለሽ። አስቢ እና ብዙዎቻችን ባለሀብቱም ድሃውም ሳይኖር ነው የሚሞተው ኢትዮጵያ ውስጥ። ከእንደገና ደግሞ አሁን አንድ በዓል ወሮናል። ሁሉም ድሃውም ሆነ ሀብታሙም ምኞታቸው ገንዘብ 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 ስንል ምንድነው? አገርን እየገደልናት። አሁን መሬት ማብቀል እያቆመች ነው፣ እየነጠፈች ነው። እድሜ ለዶክተር አብይ እሱ መጥቶ አሁን ትንሽ እየዳበረ መጣ እንጂ መሬቱ የሚገርምሽ መሬት ትነጥፋለች። ልክ አሁን ሴት ልጅ ታርጣለች ነበር፣ መሬት ማብቀል ታቆማለች። ስታበቅልም አቮካዶ ብታበቅል መርዝ ነው የሚሆነው። አሁን ያ ደረጃ ላይ እየደረስን ነው። ተፈጥሮ መንከባከብ ረስተናል። ደን እንጨፈጭፋለን ምናምን፣ ግን ምንድነው ወዲያው ያንን ጥሬ ብር ነው መለዘዝ። በዛ ብር ላይ የሆነ ነገር ምንም የምንሰራበት የለም። በቃ የድንቁርና ህይወት ነው። አሁን ሁሉ ህዝብ መመሰጥ ይጀምር። እኔ አሁን በእኔ የማስተላለፍ የኢትዮጵያ ህዝብ ይመሰጥ፣ ራሱን ይወቅ፣ ፍላጎቱን ይወቅ፣ መርካትን ይወቅ። አንዴ የሆኑ ጓደኞቼ ናቸውና ችስታ በነበሩበት ሰዓት አንድ ዱለት ለሁለት ነው የሚበሉት፣ ባልና ሚስቶች ናቸው። እና እንደ ድንገት ፈረንጁ ወደ ውጭ ሲሄድ ብር ሰጠው፣ ሀብታም ሆኑ። ከዛ አሁንም አንድ ዱለት ለሁለት ሲበሉ ምን ነው ምናምን ነገር አይልም። በፊት በመዘጋት አሁን እንትን በፊት በማጣት አሁን በመዘጋት እና እዩ ያለና ይሄ አሁን የነሱ ሁሉንም የሚወክል ነው። ድሃ ሆነን በማጣት ስናገኝ ደግሞ ገንዘቡ ስለሚገዛን አይምሯችን ስለሚገዛ ውስጣችን ፍላጎት ይዘጋል። አንቺ ሆስፒታል ነሽ፣ ብርሽ ባንክ ቤት ነው። አሁን የምናየው በሽታ ይሄ ነው። ከእንደገና ደግሞ ወገን የሚባል ነገር እረስተናል። ሰው ለሰው ልጅ ተጨካክኗል። አሁን አከሌ ብሔር ምናምን ግጭት፣ ብሔር ግጭት የለብንም። መጀመሪያ ሰው ቤቱ ውስጥ ያለውን ግጭት ለምን አያውቀው? ወንድም ወንድሙን እየጠመደ እናቱን ገሎ ውስጥ ለማግኘት እየሮጠ መጀመሪያ ሁላችንም በብሔር መተራረቅ ሳይሆን እያንዳንዳችን ቤት ውስጥ እንታረቅ። ቤት ውስጥ ስንታረቅ ድንቅ ኢትዮጵያን ለመፍጠር ቀላል። እያንዳንዱ ከራሱ ተጣልቷል፣ ከቤተሰቡ ተጣልቷል። አቋራጭ ለመክበር ወንድሙን ለመግደል ውርስ ለማግኘት ላይ አስቢ። ወንድምሽን አንቺ ማሳበድ ማለት ምንድን ነው? እንደገና ያ ወንድምሽ እኮ ነገ ለአንቺ በሽታ ነው፣ ነገ ጸጸት ነው። አንቺ መቼ ነው የምትኖረው? እና ህዝቡ አሁን አይምሮውን መለወጥ አለ። ሁላችንም ወደ ራሳችን እንመሰጥ። ማሳበብ ሳይሆን እያሰብን ነው። እንቅፋት መጥቶት ይሄ መንግስት ይላል። ጀሶ ሸጦ እያበላሽ ይሄ መንግስት ይላል። ጀሶ የሸጠልሽ እኮ ራስሽ ወገን እንጂ መንግስት አይደለም። ከእንደገና አሁን እስቲ ይሄ ኩላሊት ምናምን ለምን መጣ? የለም ኢትዮጵያ ውስጥ ሁላችንም natural ድንቅ ነገር ግን ባዕድ ነገር እየቀላቀልን መመገብ ስንጀምር ጀሶውን ሸክላውን ማሩ ውስጥ አንቺ ጠርሙስ ፈጭተሽ መክተት ማለት ምን ማለት ይኸው ኩላሊት ጠጠር ምናምን በየቦታው ላይ በድምጽ ማጉያ ልመና የ8 ዓመት ልጅ፣ የ9 ዓመት ልጅ፣ ያ የዘራነውን ነው እያጨድን ያለ ነው። ገባ? አንድ አባባል አለ፣ የድሮ አባቶች ድህነት ዘርተው ችግርን አጨዱ። አሁን ነው ያለ ነው። ድህነት እየዘራን ችግር የምናጭደው በገዛ ጥፋታችን። አገራችን diamond ነች። ኢትዮጵያ የትኛውም ኢንዱስትሪውን አቁማ፣ የትኛውንም ነገር አቁማ በግብርናዋ ብቻ በዓለም ላይ ከአረብ፣ ከኤሮፖች፣ ከምን የበለጠ ቢሊነር ሆነን መኖር እንችላለን። በግብርናችን ብቻ። እኛ እኮ ሶስት የአየር ንብረት ያለን ሀገር፣ ሌላው በአንድ አየር ንብረት እኮ ነው ስንት ነገር የሚያመርት። እኛ እንደው እንደ ኤሮፖቹ በረዶ ብንሆን 9 ወር፣ ይሄኔ እኮ ኢትዮጵያ አልቃ የበረዶ ግግር ብቻ ነበር። በዚህ ስንፈታችን እንዲህ ምቹ የሆነች ላይ እንዲህ ከተራብን በእንደዚህ አይነት መንገድ ላይ በይሆን ያስብ። አሁን ይኸውልሽ ቆም ብለን ሁላችንም እናስብ። እንደገና መገነጣጠል፣ ብሔር፣ ዘረኝነት፣ ሃይማኖት ምናምን እናቁ። ሁሉም ከፖለቲካ ነፃ ይሁን። ፖለቲካን ለፖለቲከኛ እንተው። ፖለቲካ ማለት እኮ 90% ውሸትን እውነት አድርጎ ማሳመን። አሁን ካፌ ብትሄጂ አስተናጋጇ ፖለቲከኛ፣ ሊስትሮ ፖለቲከኛ ብትዩ ፖለቲካ ፍልስፍናውን ሳይንሱን አያውቀውም። ብዙ አይነት ጥበብ አለው። ሁላችንም በደፈና ያሆነናል። አሁን ፖለቲከኞችን ትተን እኛ ሰው ነው። አሁን ብዙዎች አይተሽ ከሆነ ማሽን ሆነዋል በነዱት። እኔ አሁን ጠዋት ተነሳውና የውሸቴ አምባሳደር ላይ እኮ በማዳበሪያ ብር ተጥሎ አሉ። የመቸልታውን ብር ነው ለራሴ ዞረው ነገሩ እና ይሄ ነው በቃ ዝም ብለን አሁን ይሄንን የሚገርምሽ 90 91 ላይ ነበር። እኔም ይሄንን ነገር ሰበብ የሆነ ነገር ፈጥሬ ያወራን የኢትዮጵያን ሕዝብ ያጥንቻ ያየው ታክሲ በምሰራበት ሰዓት የሚገርምሽ እና ያኔ ምን እላቸዋለሁ፣ 94 ስሙ ባዶ ጭንቅላትና ባዶ ኪስ አይፈለግም። አሁን እያንዳንዱ ወይ አይምሮን ሙላ ወይ ገንዘብ ያዝና ጥሩ ሀገርን መስረት፣ ትውልድ ይሰቃያል ምናምን ያን ያልሰሙ። አሁን ኢትዮጵያ አይተሽ ከሆነ መንግስት አላጠፋም። እኔ ኢትዮጵያ አንድ ቀን መንግስትን አልከስም። የማንንም ኢህአዴግም ይሁን ደርግም ሁሉም መንግስት ድንቅ ነበሩ። ማናችሁ ላይ ግለሰብ አሁን በቀበሌያችን የምታየው ዶክተር አብይ ልክ ሲመጣ ቦታ ሲሸጥ የነበረው የቀበሌያችን ሊቀመንበር የአብይን ቲሸርት አድርጎ ወያኔ ሌባ አለ። አንደኛው ሌባ ማን ነው? ራሱ ነው። ራሱ ሌባ ሆኖ ገባሽ መታረም ሲባል ይሄ ነው የምናደርገው። አሁን የያዝነው ኢትዮጵያ ውስጥ ማላከክ ማሳበብ ነው። መንግስት አጥፍቶ ግለሰብ ነው የሚያጠፋው። ኢህአዴግ እያንዳንዱ ቦታ ላይ ህዝቡን ሲያንገላታ ምናምን የነበረ ሌባ አሁን ማሊያ ቀይሮ ወያኔ ሌባ ይላል። ወያኔ ማለት እኮ ሁላችንም ነን። ኢህአዴግ ማለት ሁሉም ኢትዮጵያዊ ነው። ያጠፋነው ሁላችንም ነን። በተሰጠን ስልጣን ላይ ስለ ሀገራችን ምን ሰራን ብለን እያንዳንዳችን ብንጠይቅ ጥፋቱ ራሳችን ጋር። መንግስት መጥቶ እኮ ማንንም አያጠፋም። አይተሽ ከሆነ መንግስት ድንቅ ህግ ያወጣል፣ ተግባር የለም። አሁን እኔ ይህን ጥሩ ማሳያ በአብዩ ሰጂው ያኔ ወያኔ እንዲያደርገ ነው ያደርገ። አሁን አብይ እሺ ድንቅ ስራ፣ ፍቅር፣ ይቅርታ ሲል ለምንድን ነው ያልፈለጉት? ለምንድን ነው መባላት የተፈለገው? አንድ ሀገር ነው ያለን። እንግዲህ ይቅርታ ሲል አጉል አሁን አንስበው ሁሉም አጥፍቶ ኢህአዴግ ነው ወያኔ ነው ይልልሻል። አሁንም ይሄ ትልቅ ቦምብ ነው። ይቅርታ ሲል ግን እሱ ሁሉንም ነው። አሁን ግን አይተሽ ከሆነ 90% አንድ ላይ ሆነን የሆነ 10%ኡን የምንከሳቸው ያ ትልቅ እሳት እኮ ነው ለልጆቻችን። አሁን ነገ ኢትዮጵያ ብትሻሻል ነገ ይሄ ትግራይ መቀሌ እንዲህ ነው ምናምን ይባላል ምናምን ይባላል። ይሄ ትልቅ ቦምብ ነው ላያችን የምናስቀምጠው። በቃ ምን አለበት ብንኖር ሁላችንም ነበር። ያኔ ኦሮሞም ሌባ ነበር፣ አማራውም ሌባ ነበር፣ ትግሬውም ሌባ ነበር፣ ሁሉም ሌባ ነበር ስልጣን ላይ ነበር። በቃ ሌብነታችንን ትተን ካሁን በኋላ አዲስቷን ኢትዮጵያ ለምን እንደው ልጫችን የምንቀሰም? እኔም ሌባ ነበርኩ። ለምን ኢትዮጵያንም ብሯን ባልዘርፍ ጊዜዋን በልቻለሁ። ጊዜ አባክነናል። ጊዜ ከሚባክን ገንዘብ ቢባክን ይሻላል። ጊዜን አታገኙም፣ ገንዘብ ነገ ታገኘዋለሽ። ኢትዮጵያ ውስጥ ጊዜን ርካሽ አድርገን ያባከንነው ሁላችን። አንድ ፕሮጀክት ሲጠና እኮ መንግስት አጥንቶ ያን ፕሮጀክት ሲያደርግ ከስር ያለሁት እኔ ባለስልጣን በሪፖርት ላይ የምፈልገው ሰበብን ነው። ያን ፕሮጀክት ማስኬድ ሳይሆን ያን ሰበብ የበላሁትን ብር በምን አይነት ሰበብ መንግስት ሊያስተካክል ማቅረብን ነው። አይተሽ ከሆነ አካባቢ ይጽዳ የዘመቻ ስራ ነው። Tour ይባላል፣ ነገ የለም። አንድ ነገር ይጽዳ ይባላል፣ የዘመቻ ለምን እናደርገዋለን? ይሄ ቦታ እኮ ያንቺ ነው። እኔ ሳሪስ ብሄድ ሳሪስ ቦታ የኔ ነው። ለምን እሸናለሁ? ግቢውን ያማረ ሽንት ቤት ጥሎ ግቢውን ዘግቶ ደጅ ይሸናል። ነገ ደግሞ ይሄ ሌባ መንግስት ይልልሽ። መጀመሪያ ሰው እንሁን። ቅድሚያ እኔ አሁን ለኢትዮጵያ ሕዝብ ማለት ሰው እንሁን፣ ራሳችንን እንሁን፣ እውነተኛ ሰው እንሁን። አስመሳይነት ይብቃል። በቃ original ሰው ሆነን እቺን ድንቅ ሀገር ለልጆቻችን ነገ የቻይና ባሪያ ይሁን። አሁን ይሄ ዕዳ እኮ ይመጣ ይቆለልብናል፣ ይቆለልብናል፣ ይቆለልብናል። ነገ እኛ እንሞታለን። ልጆቻችን ግን የቻይና ባሪያ። ሁሉ ኢንዱስትሪ የሚገነባው ነገ እዛ የጉልበት ስራ እንዲህ ነጭ ላቡን እያወራ ዕዳውን ይከፍላል። ህይወትን ሳይኖራት አይሽ ቅኝ ግዛት ማለት ይሄ ነው። ሳይኮሎጂ። አሁን ጦርነት ጥይት የለም።
ይህን psychological ግን እያንዳንዱ ወጣት ካነቃ ነው ካረግ ነው ያውቃል። እላይ ያሉት ምሁሮች በቃ የጊዜ ሆድነት ይቅርባቸው። ነገ እኮ የሆነ ወይ አውሮፕላን ተከስክሶ ወይ መኪና እንትን ብሎበት ይሞታል።